ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ አድማጮቻችን፣ በዚህ የመረጃ ሰዓት የተለያዩ ሰበር መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም ዋና ዋና ዜናዎች። የአሸባሪው የህወሓት ቡድን ከፍተኛ አመራር የሆነው ደብረጽዮን ገብረ ሚካኤል ሞት አልሞት የሚል ውዝግብ ሰሞኑን በተለያዩ ሚዲያዎች ላይ እየተሰራጨ ነበረ። አሁን ይህን የሚያረጋግጥ ሰበር መረጃ ደርሶናል። ጁንታው ደብረጽዮን ገብረ ሚካኤል እርምጃ ተወስዶበታል። ሙሉ ዝርዝር መረጃዎችን እስከ ማስረጃቸው በዚህ ቪዲዮ አካተናል። አብራችሁን እንድትቆዩ በአክብሮት እንጠይቃለን። ይህ በእንዲህ እንዳለ ከተለያዩ ግንባሮች ወደ 9 የሚደርሱ ሰበር መረጃዎች ደርሰውናል አድማጮቻችን። ከነዚህ መካከልም ካራ ምሽግ ላይ ጁንታው ተመቶ ወደ ኋላ መመለሱ፣ የቱርክ ድሮኖች ጨዋታውን እንደቀየሩት፣ እንዲሁም ሰራዊቱ ድል እንዳይቀደም እየተሽቀዳደመ ጭምር እንደሆነ፣ ይህም በወሎ ግንባር እንደሆነ ደርሶናል መረጃ። ሁሉንም በዝርዝር የምናሰማቸውናል። ዛሬ ከ7 ሰዓት ጀምሮ በመላ ሀገሪቱ አንድ ነገር ይደረጋል። ምንድነው ሁላችንም የምናደርገው ነገር እንመለከተዋለን። የተወደዳችሁ አድማጮቻችን፣ መንዝ ሞላሌና መዘዞ አካባቢ በመንገድ ስራ ሰበብ የጦር መሳሪያ ጁንታው የህወሓት ቡድን ሲቀብር እንደኖረ የሚያረጋግጡ መረጃዎች ተሰምተዋል። ታዲያ እስከ ዛሬ በመንገድ ስራ ሰበብ የቀበራቸውን መሳሪያዎችንም በዛሬው ዕለት እያወጣ እንደሆነ መረጃዎች ደርሰውናል። ዝርዝር መረጃውን በዚህ አካተነዋል። ከወደ ምስራቅ ጎጃም ዞንም አንዳንድ መረጃዎች ደርሰውናል፣ የምናሰማችሁ ይሆናል። ከደብረ ሲና ዝቅ ብሎ የምትገኘው አርማንያ አካባቢ 45 አካባቢ ኦነግ ሸኔ ታጣቂዎች መደምሰሳቸው ሌላኛው መረጃችን ሲሆን፣ የቻይና ባለስልጣንም no more ብለው ኢትዮጵያን መደገፋቸውን ተያይዘውታል። ዝርዝር አለን። በከሚሴና ባቲ ምስራቅ አቅጣጫ ወያኔ አሰልፎት የነበረ በርካታ ተሽከርካሪና ታንኮች ላይ አየር ኃይላችን እርምጃ እንደወሰደበት ደግሞ ሌላኛው የደረሰን ሰበር መረጃ ነው። ባለስልጣኑ እንደታሰሩና በቅሌት ወደ ወህኒ ቤት እንደገቡ ጭምር መረጃዎች እየወጡ ይገኛሉ። ዝርዝራቸውን የምናሰማችሁ ይሆናል። ከሰላ ድንጋይ አካባቢ አሁን ስላለው ወቅታዊ ሁኔታ ማለትም ስለ ጦርነቱ የተለያዩ ጥብቅ መደመጥ ያለባቸው መረጃዎችም ደርሶናል፣ አካተነዋል። እነዚህና ሌሎች አዳዲስ መረጃዎችን በዚህ ቪዲዮ እስከ ፍጻሜ ስቆይ የምታደምጡ ይሆናል። ውድ አድማጮቻችን፣ ሁላችሁም ይህንን ቪዲዮ like በማድረግ እንዲጀምሩ በትህትና እንጠይቃለን። ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ እንዲደርስ ዘንድ ቪዲዮን share እና like ማድረጋችሁን ቀጥሉ። ለዚህ ታላቅ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ወደ 800 ሺህ የሚጠጋ subscriber ያለውን ታላቅ ቻናል subscribe ስታደርጉ በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን ታገኛላችሁ። በነገራችን ላይ አድማጮቻችን፣ ቴሌግራም ገጻችን ላይ ከደቂቃዎች በፊት የተደመሰሱ የህወሓት ቡድን ከፍተኛ አመራሮችና ታጣቂዎችን ፎቶ ለቀናል። በ comment የመጀመሪያ መስጫ ቦታ ላይ ታገኙታላችሁ። Link ኡን በቀጥታ ስትጫኑ በቀጥታ በቀላሉ link ኡን በመጫን መግባት ትችላላችሁ። የመጀመሪያ comment ላይ link ኡን አስቀምጠንላችኋል የቴሌግራም ገጻችንን። አሁን በቀጥታ ወደ ሰበር መረጃዎቹ የምናልፍ ይሆናል። ወደ ደብረ ጽዮን ጉዳይ ከማለፋችን በፊት ከግንባር የደረሱን መረጃዎችን እንደሚከተለው እናስቀድም። ካራ ምሽግ ላይ ጁንታው ተመቶ ወደ ኋላ ተመልሷል። ደጎሎ ላይ ደግሞ የአየር ኃይል እርምጃ ወስዶ አስከሬን እየሰበሰቡ ይገኛሉ። ሽላፋፍና ቀይ አፈር አካባቢ የነበረው የጁንታ ኃይልም እየተመታ እንደሆነ ከቦታ የደረሱ መረጃዎች ይጠቁማሉ። ሸዋሮቢት የራሳ ገበሬዎች ጥሩ ስራ እየሰሩ ይገኛሉ። የተዘረፈውን ንብረት እንዳይወጣ ከፍተኛ ስራ እንደተሰራም ጭምር የመረጃ ምንጮቻችን ከቦታ አድርሰውናል። ደብረ ሲና ብዙ የህወሓት ታጣቂዎች አይታዩም። ነገር ግን በአካባቢው ካለ ጫካ ውስጥ እንደተወሸቁም ታውቋል። በባሽ በመለያና በጥፍጥፍ ድንጋይ አካባቢ አሁን ከባድ ውጊያ እንዳለም ጭምር ከቦታ የሚደርሱ መረጃዎች ይጠቁማሉ። አሁን ላይ መከላከያ ባለበት የመከላከያ ልብስ፣ ልዩ ኃይል ባለበት የልዩ ኃይል ልብስ በመልበስ ተመሳስሎ የመግባት እንቅስቃሴ እያደረጉ ነው። ጥንቃቄ ይደረግ ሲሉ የመረጃ ምንጮቻችን በአጽንኦት ገልጸውልናል። ለሚመለከተው አካልም ይህን መረጃ ለማድረስ እንወዳለን። በሌላው መረጃችን ደግሞ የቱርክ ድሮኖች ጨዋታውን ቀይረውታል። ሰሞኑን የገቡት እነዚህ ድሮኖች የቱርክ ድሮኖች ሊጥ ተሸክሞ የሚሮጥ ተጋዳላይ ላይ እርምጃቸውን ሲወስዱ ሊጡ ሳይፈስ ቁርጭምጭሚቱን ማፍረስ ይችላሉ። በመሆኑም አድማጮቻችን፣ እነዚህ የቱርክ ድሮኖች እንዳለ ሙሉ በሙሉ የጦርነቱን ሁኔታ እየቀየሩት እንደሆነም ጭምር እየተሰማ ነው። የህወሓት ቡድን ጭራሽ እንዳልተቋቋማቸውም ከቦታው የሚደርሱ መረጃዎች ይጠቁማሉ። እንዲሁም ሰራዊቱ ድል እንዳይቀደም እንደሚሽቀዳደምም ጭምር ወይም የተሽቀዳደመ እንደሆነም በወሎ ግንባር የክፍለ ጦር አዛዥ ገልጿል። ሰራዊቱ የኔ ግንባር ይቅደምና ድል ያድርግ በሚል ግስጋሴ ላይ መሆኑንም በወሎ ግንባር የክፍለ ጦር አዛዥ ገልጸዋል። ይህንንም አረጋግጠውልናል። የተወደዳችሁ አድማጮቻችን፣ በሌላኛው የግንባር የደረሱን መረጃችን ደግሞ መንዝና ሞላሌ እንዲሁም መዘዞ አካባቢ በመንገድ ስራ ሰበብ የጦር መሳሪያ ሲቀብር የኖረ የጁንታው የህወሓት ቡድን ዛሬ መሳሪያውን አውጥቶ እየተጠቀመ እንደሚገኝ ተሰምቷል። ታዲያ ባለንስር አይኑ አየር ኃይላችን ከጥቅም ውጪ እንዳደረገባቸው ከቦታው የደረሰን መረጃ ይጠቁማል። እስካሁን ሁለት ከባድ መሳሪያዎቻቸው ከጥቅም ውጪ እንደሆኑም ከቦታው የደረሱ መረጃዎች ይጠቁማሉ። አድማጮቻችን፣ በሌላኛው መረጃችን ደግሞ ወደ ደብረ ሲና እዛው ከመንዝ አቅራቢያ ማለት ነው፣ ከደብረ ሲና ዝቅ ብሎ የምትገኘው አርማኒያ አካባቢ 45 አካባቢ የሚሆኑ የኦነግ ሸኔ ታጣቂዎች መደምሰሳቸው ተሰምቷል። ይህ በእንዲህ እንዳለ በመሀል ሜዳ ከተማ ደግሞ ከነ መኪናቸው በድሮን ተመተው የተበተኑ ሲሆን ወደ ደርግ ምሽግ መፈርጠጣቸውም ጭምር መረጃዎች ደርሶናል። ለሚመለከተው አካልም አድማጮቻችን በዚሁ መረጃዎችን እንድታደርሱልን እኛም ለማድረስ በዚሁ እየሞከርን ነው። አድማጮቻችን፣ ይህ በእንዲህ እንዳለ በሌላኛው ግንባር ደግሞ በከሚሴና በባቲ ምስራቅ አቅጣጫ ወያኔ ያሰልፎት የነበረ በርካታ ተሽከርካሪና ታንኮች ላይ አየር ኃይላችን በወሰደው ቅጽበታዊ ማጥቃት ሁሉንም አንድዶ ዶግ አመድ እንዳረጋቸውም ተሰምቷል። የምቱ ኃያልነት የድምፁ አስገምጋሚነት ተአምር ነው ሲሉም የአካባቢው ነዋሪዎችም ጭምር በስልክ መረጃዎችን አደርሰውናል። ማለትም መረጃ ያደረሱን አድማጮቻችን የኔትወርክ የሚሰራባቸው አካባቢዎች ጭምር በመሰደድ ላይ ያሉና የተሰደዱ የቻናላችን ቤተሰቦችና የመረጃ ምንጮቻችንም ጭምር እንደሆኑ ለማሳወቅ እንወዳለን። የተወደዳችሁና የተከበራችሁ አድማጮቻችን፣ በዚህ የመረጃ ሰዓት ከምናደርሳችሁ መረጃዎች መካከል ወደ ሌላኛው ስናልፍ ደግሞ የከሰላ ድንጋይ 15 ኪሎ ሜትር ገደማ የሚርቀው የሞፈር ውሃ ጅረት በረሃ በህወሓት ታጣቂ አስከሬን መሞላቱ ተሰምቷል። ይህንን በረሃ መርቶ ላመጣው አዋጊ ምስጋና ይግባውም ይላሉ። በዚህ ቦታ ጁንታው የህወሓት ቡድን ምንም እድል እንዳልቀናው ጭምር ከቦታ የሚደርሱን መረጃዎች ይጠቁማሉ። በሌላው መረጃችን ደግሞ አድማጮቻችን የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊ የሆኑት ኮሚሽነር ታዬ ሀብተ ጊዮርጊስ በቁጥጥር ስር መዋላቸው ተረጋግጧል። የደህንነት ስጋት ናቸው ተብለው በቁጥጥር ስር የዋሉትን ከእስር በመፍታት የጠረጠሩት የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታዬም ሀብተ ጊዮርጊስ በቁጥጥር ስር ውለዋል። ከተማው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዳንኤል ሸቴ ለፋና ብሮድካስቲንግ ኮርፖሬሽን እንደገለጹት ከሆነ የፖሊስ ጽሕፈት ቤት ኃላፊ በቁጥጥር ስር የዋሉት ከአሸባሪ ህወሓት ቡድን ጋር ግንኙነት አላቸው ተብሎ በቁጥጥር ስር የዋሉ ግለሰቦችን ያለ ኮማንድ ፖስቱ ፍቃድ ከማቆያ እንዲወጡ አድርገዋል በሚል እንደሆነ ተረጋግጧል። በዚህ ወንጀል የተሳተፉ ሌሎች አመራሮች መኖራቸውንም በተመለከተ ከህዝብ ጥቆማዎች እንደደረሳቸውና እየደረሳቸው እንደሚገኝም አቶ ዳንኤል ገልጸው መረጃውን ለማጣራት እየተሰራ እንደሆነ መረጃዎችን አድርሰዋል። የተወደዳችሁ አድማጮቻችን፣ በሌላኛው መረጃችን ደግሞ የቻይና ከፍተኛ ባለስልጣንም no more ብለዋል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢንግ የኢትዮጵያና የኤርትራውያን ዘመቻ በመቀላቀል no more ን ተቀላቅለዋል ወይም #NoMore በሚል ዋንግ ዌንቢንግ በይፋ የማህበራዊ ትስስር ገጻቸው ኢትዮጵያውያን ሰልፈኞች ባለፈው እሁድ በዋሽንግተን ከተማ ባካሄዱት የተቃውሞ ሰልፍ ላይ ይዘውት ከወጡት መፈክሮች መካከል የሆነውን ምስል በማጋራትም በቃ በማለት አጋርነታቸውን አሳይተዋል። አፍጋኒስታን፣ ሶሪያ፣ ሊቢያ፣ ኢራቅ፣ የመን ወድመዋል። የአሜሪካ ኢምፔሪያሊዝም ቀጥሎ ተረኛ ማን ነው? ኢትዮጵያ የሚል መልእክትም የተላለፈበት ምስል ያጋሩት ቃል አቀባዩ በምላሻቸው ዲሞክራሲ ሆይ በስምህ ስንት ወንጀል ተፈጸመ፣ አሁን ግን ይበቃል ሲሉም ተሰምተዋል። ይህ በእንዲህ እንዳለ ደግሞ ዛሬ ይህ ቪዲዮ ከተለቀቀበት ደቂቃ ጀምሮ ማለትም ከቀኑ 7 ሰዓት ጀምሮ በመላ ሀገሪቱ ለ10 ደቂቃ የሚቆይ የተሽከርካሪዎች መብራት ማብራትና ጥሩምባ የማሰማት ትዕይንት ይከናወናል። የምዕራባውያን ሀገራትና በሚዲያዎች የውስጥ ጣልቃ ገብነት በመግባት እውነትና ፍትህ የሚበዛባበት የሚከናወኑበት የፍትሃዊ ድርጊት የሚወግዝበት ታላቅ ህዝባዊ ትዕይንት ዛሬ ከቀኑ 7 ሰዓት ጀምሮ በመላ ሀገሪቱ ለ10 ደቂቃ የሚቆይ የተሽከርካሪዎች መብራት ማብራትና ጥሩምባ የማሰማት እንደሚከናወን የሲቪል ማህበረሰብ ድርጅቶች ጥምረት አስታውቋል። የጥምረቱ ምክትል ፕሬዚዳንት ታደለ ደረሰ ወርቅ ትዕይንቱ ከቀኑ 7 ሰዓት በአዲስ አበባ 4 ኪሎ በሚገኘው አደባባይ ላይ በሚደረግ የመክፈቻ ስነ ስርዓት እንደሚጀመር ገልጸው የህዝብ ተወካዮች ምክር ቤት በሰዓቱ ደውል በመደወል ስነ ስርዓቱ እንደሚያስጀምርም ለአዲስ ማለዳ ገልጸዋል። በተጨማሪም ከተሽከርካሪ እንቅስቃሴም ባለፈ በአዲስ አበባ በ4 ኪሎ እስከ አሜሪካን ኤምባሲና 4 ኪሎ እንግሊዝ ኤምባሲ ኢትዮጵያዊ አለባበስን ታሳቢ ባደረገ መልኩ ፋኖስ በማብራት የእግር ጉዞ እንደሚደረግም ምክትል ፕሬዚዳንቱ ጨምረው ገልጸዋል። የተወደዳችሁና የተከበራችሁ አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ ከመጣናቸው መረጃዎች መካከል ወደ ተከታዩ መረጃችን እናልፋለን። ከዛም ወደ ሌላኛው ሰበር መረጃዎቻችን የምንሻገር ይሆናል። ክብራችንን በስንዴ አንለውጠውም ያለው መንግስት ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በሰጡት ሳምንታዊ መግለጫ ኢትዮጵያ ዳግም የአፍሪካ ነጻነት ትግል አርማ ሆና መውጣቷን ገልጸዋል። የአሜሪካ እርዳታ ድርጅቶች አፍሪካን ትተን እንወጣለን ወይም አፍሪካን ትተን እንወጣለን የሚል ማስፈራሪያ ማንሳታቸውን ይሰማል ያሉት አቶ ከበደ ኢትዮጵያን ክብራችንን በስንዴ አንለውጥምም ብለዋል። በተጨማሪም የአሜሪካ መንግስትና ኤምባሲው የሐሰት መረጃዎችን ከማስተላለፍ እንዲቆጠቡ አስጠንቅቀው ኤምባሲው ከራሱ አልፎ ሌሎች ኤምባሲዎችና ተቋማትም እንዲወጡ ጫና እያሳደረ መሆኑን ነው ያብራሩት። ድርጊቱ የሁለቱን ሀገራት ታሪካዊ ግንኙነት የሚጎዳ መሆኑን አንስተው ኢትዮጵያውያን ትውልደ ኢትዮጵያንና የኢትዮጵያ ወዳጆች ዳግም ቅኝ አገዛዝ አንንበረከክም ብለው ድምጻቸውን ከፍ አድርገው በማሰማታቸው ኢትዮጵያም በርካታ የሆኑ ወዳጆችን እያፈራችበት መሆኑን የገለጹት ነጻነታችንን በስንዴ እንደማንለውጥ ለማስገንዘብ ተችሏል ነው ያሉት ሚኒስትር ዴኤታ ከበደ ደሲሳ። የተወደዳችሁ አድማጮቻችን፣ በሌላኛው መረጃችን ደግሞ የጠቅላይ ሚኒስትሩ ውሳኔ ህዝቡ የሀገሩና ሉዓላዊነቱን ለመጠበቅና ለማስከበር በወኔ እንዲነሳ ማድረጉ ተገልጿል። የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ውሳኔ ህዝቡን የሀገሪቱን ሉዓላዊነት ለማስከበር በወኔ እንዲነሳ ማድረጉን የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የሆኑት አቶ ግዛቸው ሙሉነህ ገልጸዋል። እንደ ግዛቸው ገለጻ ከሆነ ለኢትዮጵያ ፕሬስ ድርጅት እንደገለጹ ጠቅላይ ሚኒስትር አብይ አህመድ ግንባር ላይ በመዝመት ጦሩን ለመምራት መወሰናቸው ህዝቡ የሀገሩን ሉዓላዊነት ለማስከበር በወኔና በቁጭት እንዲነሳ አድርገዋል። ጦሩን ለመምራት ወስነው መዝመታቸው ህዝቡ ወኔ እንዲላበስና ወደ ግንባር እንዲዘምት አስችሏል። የአሸባሪ ወረራ ሀገርን የማፍረስና እንደ ህዝብ የመጥፋት አደጋ ተደቅኖብናል የሚለውን ሀሳብ ለመረዳትና ለመዝመት እድል ፈጥሯልም ሲሉ አክለው የህልውና ዘመቻው ከተጀመረ ከ2 ወር በላይ አስቆጥሯል ያሉት አቶ ግዛቸው የጠቅላይ ሚኒስትሩ መዝመት ህዝቡ እንዲከተልና ጠላት እንዲታገል ከፍተኛ ተነሳሽነትን ፈጥሯል ሲሉም ተደምጠዋል። እንደ አቶ ግዛቸው ገለጻ ከሆነ የአማራ ክልል ወረራ የተፈጸመበት ክልል ነው። በመሆኑም ወረራውን ለመቀልበስ የሁሉም ፓርቲ አመራር ወኪሎች ባሉበት በጋራ ጉዳዩ ላይ ዘመቻው የሚመራ ኮሚቴ ተቋቁሟል። እንዲሁ ኮሚቴው እስከታች ድረስ መዋቅሩን በመዘርጋት የሎጂስቲክ አቅርቦቱንና ዘመቻውን በተቀናጀ ንቅናቄ እንደቀጠሉትም ጭምር መረጃዎችን አድርሰዋል። የተወደዳችሁና የተከበራችሁ አድማጮቻችን፣ ወደ ሰበር መረጃው ከማለፋችን በፊት በምስራቅ ጎጃም አካባቢ የተሰማ አንድ መረጃ አለ። በዚህም በምስራቅ ጎጃም ዞን የማካቸል ወረዳ አስተዳደር የሰርግ ዝግጅትና ጋብቻ ማካሄድን በጊዜያዊነት ማገዱ ተሰምቷል። ይህም አስተማሪ ውሳኔ በመሆኑም ወደ አየር ልናውለው ወደናል። ወረዳ አስተዳደሩ ይህን ውሳኔ የወሰነው ሀገራችን በገጠማት ችግር ምክንያት በርካታ ዜጎች መፈናቀል፣ ሞት፣ ሀብት ንብረት የወደመ በመሆኑም ጦርነቱን በድል አድራጊነት ለመወጣትም ወቅቱ በግንባር በመፋለም ተፈናቃዮችና ሰራዊቱን በመደገፍ ጾም ጸሎት የምናደርግበት እንጂ ወገን ተሰዶና ተርቦ በዚህ መልኩ ደስታዎች አስፈላጊ ስላልሆኑ በመሆኑ ነው ብሏል። የወረዳው ዋና አስተዳዳሪ አቶ ታሪኩ ታደሰ ለቀበሌዎች መመሪያ ማስተላለፋቸውን ተሰምቷል። ይህ ከወረዳ የመጣ ውሳኔ ወደ ዞኖችና ወደ ክልሎች በመሄድም እንደዚህ አይነት ውሳኔዎች ለግሉ ቢቆሙ የሚል ሀሳብ አለን አድማጮቻችን። በመሆኑም የሚመለከተው አካል ሁሉ ሊያስብበት ይገባል። በአሁኑ ሰዓት በአንድ በኩል ወገን በዚህ መልኩ እየተራበ፣ እየተሰደደ፣ እየተገደለ እንዲሁም ዱር ሸለቆ በበረሃም ጭምር እየተንገላታና እየተዋደቀ ባለበት ወቅት ሰርግም ሆነ የተለያዩ የደስታ ዝግጅቶች በአሁኑ ሰዓት ለጊዜው ቢታለፉ መልካም ነው። ወይም ዝግጅቶቹን አነስ አድርጎ በአነስ ባሉ ፕሮግራሞች ማሳለፍ ቢቻል መልካም ነው እንላለን። በሌላ በኩል ደግሞ በቦታው በሚዘጋጁ ሰዓት፣ ሰዎች በሚሰበሰቡበት ሰዓት ጠላት የማጥቃት እድሉም ሰፊ ስለሚሆን ጥንቃቄ እንደሚያስፈልግ ለማሳሰብ እንወዳለን። በዚህ የመረጃ ሰዓት ይዘንላችሁ ከመጣናቸው መረጃዎች መካከል በቀጥታ ወደ ተከታዩና ወደ ሰበር መረጃው የምናልፍ ይሆናል። የተወደዳችሁ አድማጮቻችን፣ ከደቂቃዎች በፊት በተረጋገጠና በደረሰን መረጃ መሰረትም ከዚህ ቀደም ጁንታው የህወሓት ቡድን ከፍተኛ አመራር የሆነው ደብረጽዮን ገብረ ሚካኤል ሞተ፣ ተገደለ የሚል የተለያዩ መረጃዎች ሲናፈሱ ቆይተዋል በወሬ ደረጃ። በመሆኑም ይህንን የሚያረጋግጥ ሰበር መረጃ ደርሶናል። በባለፈው በተደረገ የድሮን ድብደባ የጁንታ መመታቱ ተሰምቷል። ደብረጽዮን ከዚህ ቀደም በተደጋጋሚ ሞተ፣ ተገደለ የሚሉ መረጃዎች ቢወጡም ሆኖም ግን እሱ ወይ ፍንክች በማለት በተለያዩ ሚዲያዎች ስናየው ሲፎክርን ጭምር ነበረ። በመሆኑም አሁን የተረጋገጠ መረጃ ወጥቷል። ጁንታው የህወሓት ቡድን አመራር ደብረጽዮን ገብረ ሚካኤልም ቅዱስ ገብርኤል ቤተክርስቲያን የመቀሌ ከተማ ውስጥ ማለት ነው። በመቀሌ ከተማ የሰማዕታት ሐውልት፣ በሁሉም መቀሌ በሚታወቅበት የሰማዕታት ሐውልት ማለት ነው። እዛ አካባቢ የሚገኝ ቅዱስ ገብርኤል ቤተክርስቲያን አካባቢ ሊቀበር እንደሆነም ጭምር መረጃዎች ይወጡ ይገኛሉ። ደብረጽዮንን ለምን አቆዩት የሚለው ነገር ግልጽ ባይሆንም ከቦታው ተሰደው በተለያዩ ቦታዎች የሚገኙ የመረጃ ምንጮች መረጃዎች እንዳደረሱት ከሆነ ደግሞ ትግራይ ውስጥ ይህንን ወሬ ወይም ይህንን ሚስጥር በስፋት መሰራጨቱና ህዝቡ ማዘኑን ጭምርና ታጣቂዎቹና ወታደሮቹም ጭምር በከፍተኛ የሆነ የስነ ልቦና መዳሸቅና የስነ ልቦና ውድቀት ውስጥ እንደሚገኙ ጭምር ተሰምቷል። ላይመለስ ጁንታው የህወሓት ቡድን ከፍተኛ አመራር ደብረጽዮን ገብረ ሚካኤል እስከ ወዲያኛው እንደተሸኘ ተሰምቷል። ሌሎችም አመራሮች እንደተገደሉ ተሰምቷል። ሆኖም ግን ሙሉ በሙሉ እርግጠኛ ስላልተሆነ አየር ላይ ለማዋል አልወደድንም። በመሆኑም በቀጣይ መረጃ ሰዓታችንም የተረጋገጡ መረጃዎችን ይዘን እንደምንመለስ ከወዲሁ ለማሳወቅ እየወደድን በዚህ ተሰናበትናችሁ። አድማጮቻችን፣ የተደመሰሱ የህወሓት ቡድን ታጣቂዎችና አመራሮችን ፎቶዎችን የተገደሉትን ለማየት ከፈለጋችሁ የቴሌግራም ገጻችንን comment የመጀመሪያ ቦታ ላይ link ኡን አስቀምጠንላችኋል፣ ማግኘት ትችላላችሁ። በቀላሉ ለማግኘት በ comment የመጀመሪያ ቦታ ላይ ቀጥታ ስትነኩት link ኡን ወደዛ ይወስዳችኋል። Join ማድረጋችሁን ቀጥሉ። በዚህ ተሰናበትናችሁ። በቸር ቆዩን።